ሰላም ጤና ይስጥልኝ። ዜና እናሰማለን። በቅድሚያም አርዕስተ ዜና። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመላከተ። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎች መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመለከተ። ሪፖርቱ መንግስት በጸጥታ ኦፕሬሽን ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመላክቱም ገልጿል። ቢቢሲ እንደዘገበው በዜጎች ላይ ተፈጽሟል በሚል ከተጠቀሱ የሰብአዊ መብቶች ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ የሰብአዊ መብት ሁኔታ የሚዳስስ ነው። የአሜሪካ የውጭ ጉዳይ ሚኒስትር ይህን ሪፖርት የሚያጠናክረው እንደ የሰብአዊ መብት ተቋማት ሪፖርትና መገናኛ ብዙኃን ዘገቦች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው አውሮፓውያን ዓመት ውስጥ አማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የአገሪቱ ክፍሎች ውስጥ በርካታ ከሕግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑ መረጃዎች እንደሚያመላክቱም ጠቅሷል። በዋናነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና በኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋልም ብለዋል። ሪፖርቱ በሁሉም ክልሎች የተስፋፋ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐን ግድያ ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱም እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱ ገልጸዋል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያ፣ ጅምላ ግድያ፣ መፈናቀል፣ የዘር ማጽዳት፣ መደፈር መፈጸማቸውን ሪፖርቱ እንደሚያመላክት ጠቅሷል። የሰብአዊ መብት ተሟጋች ተቋማትና የመገናኛ ብዙኃን መረጃዎች በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ተሳትፏል ሲልም ከሷል። ክቡራትና ክቡራን ዜናችን ይቀጥላል። ፕሬዚዳንት አልሲሲ ግብጽ የናይል የውሃ ድርሻዋ እንዲነካ አትፈቅድም አሉ። የግብፁ ፕሬዚዳንት አብደልፋታህ አሊ ሲሲ ሀገራቸው በናይል አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠነቀቁ። ፕሬዚዳንት አልሲሲ ይህን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር በካይሮ አልአቲሃዳን ቤተ መንግስት ማክሰኞ ነሐሴ 6 2017 ዓ.ም በጣምራ በሰጡት መግለጫ ነው። በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዚዳንት አልሲሲ መናገራቸውን በጽሕፈት ቤታቸው በወጣ መግለጫ ላይ ሰፍሯል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጀመሩ እንዲሁም የተካሄዱ አምስት ውሃ ሙሌቶች በጽኑ የሚያወግዙት አልሲሲ በትናንትናው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃ ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችን እንቀጥላለን። ዓለም አቀፍ ህጎችን መሰረት ባደረገም የህዝቦችን የህልውና ሀብቶችን ለማስጠበቅ ማንኛውም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። ጠቅላይ ሚኒስትር ኔታንያሁ ምን ቢሉ ነው የአረብ ሀገራትን ያስቆጡት? አሜሪካ አላስካን ከሩሲያ ለመግዛት የወሰነችው ውሳኔ የብልሆች ወይስ የቂሎች ግብይት? የአሜሪካ ቀዳማዊት እመቤት በጆ ባይደን ልጅ ላይ የ1 ቢሊዮን ዶላር ክስ ለመመስረት ዛቱ። እነዚህንም እናያለን። አልሲሲ ይህን ያሉት የ14 ዓመት የፈጀውን እንዲሁም 5 ቢሊዮን ዶላር ገደማ የተበጀለትን ታላቁ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ ካሳወቀች በኋላ ነው። የነጭ ናይል መነሻና 15% የሚሆን ውሃ ድርሻ የምታበረክተው ዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ በበኩላቸው የናይል የወደፊት እጣ ፋንታ አስመልክቶ ከግብጽ አቻቸው ጋር የተደረገው ውይይት ጠቅሰው አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይል ሁኔታ ሰፋ ባለመልኩ ልናየው ይገባል። አንዳንድ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ በኤክስ ገጻቸው ጽፈዋል። ፕሬዚዳንት ዮዌሪ ሙሴቬኒ በዚህ ጽሁፋቸው ላይ ስላነሱት በታሪካዊ መብት ላይ ማተኮር በሚለው ጉዳይ ላይ ዝርዝር መረጃ አልሰፈረም።
ሆኖም ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% ናይል ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 15% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብጽ ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ሙሴቬኒ አክለውም ዓላማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ሲሉ አጽንኦት ሰጥተው እነዚህን ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶች በመጠቀም ማሳካት ይቻላልም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ ህዳሴ ግድብ መስከረም ላይ ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ የሚለቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ይህን በመድገም አስጠንቅቃለች። የግብጽ የውሃ ሀብት ሚኒስትር ሃኒ ስዌላም ሀገራቸው በናይል ወንዝ ላይ የሚደረግን የተናጠል እርምጃ ትቃወማለች ሲሉ ባለፈው ወር ባወጡት መግለጫ አሳስበዋል። ፕሬዚዳንት አልሲሲ በዚህ መግለጫቸው ላይ ሙሴቬኒን ጠቅሰው በዩጋንዳ ግብጽ ማለት የአትክልት ስፍራ ማለት እንደሆነ እንደነገራቸው አስታውሰዋል። ይህ የአትክልት ስፍራ ከናይል ሌላ የውሃ ምንጭ የለውም። ዝናብ የለንም። ግብጽ ይህን ትተዋለች ብሎ ማሰብ ህይወታችን አሳልፈን መስጠት ነው። ይህ ደግሞ በጭራሽ የማይሆን ነው ሲሉ ናይል የግብጽና የህልውና መሰረት ነው የሚለውን የቅድመ አቋማቸውን አንጸባርቀዋል። ዝናብ የሚዘንብላቸው ሰዎች ዝናብ የሌላቸው የሚያልፉበት ሁኔታ በፍጹም አይሰማቸውም ብለዋል። ግብፃውያን የውሃ ጉዳይ በጣም እንደሚያሳስባቸው የገለጹት አልሲሲ እንደ ሙሶሊኒ ካሉ ብልህ መሪዎች ጋር በመሆን የግብፃውያን ህይወት ፈጽሞ የማይጎዳ መፍትሄ መፈለግ ኃላፊነት አለብን ሲሉም አስተምረዋል። ግድቡን በሚመለከት በተከታታይ ሲካሄድ የነበሩ የግብጽ፣ የሱዳንና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠቃሚ በማድረግ ያለ ውጤት መበተናቸው ይታወሳል። ውሃ ሌሎች ዓላማዎችን ለማሳካት የሚደረግ የዘመቻው አካል ሊሆን የሚችል እንደሆነ የጠቀሱት አልሲሲ ይህን በሚገባ እናውቃለን ሲሉ አጽንኦት ሰጥተዋል። አክለውም በሌሎች ጉዳይ ላይ ጣልቃ መግባት ማሴርና ጥፋትን ስንቃወም የቆየን ጉዳይ ነው። የአፍሪካ ሀገራት ለዓመታት በበቂ ጦርነትና ግጭቶች ውስጥ ላለፉት ለግንባታ፣ ለትብብርና ለልማት ነው የምንቆመው ብለዋል። ኢትዮጵያ ናይል ወንዝ ላይ ያላቸውን ድርሻ ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደርስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋረጥ ስታስታውቅ ቆይታለች። ጠቅላይ ሚኒስትር ኔታንያሁ የአረቡን ዓለም አስቆጡ። ሰራዊታችን በጋዛ ውስጥ በሚካሄደው ጦርነት ምክንያት በተፈጠረው የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞ ከወዳጆቻቸው ሳይቀር እየደረሰባቸው የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ባለፈው ማክሰኞ አይ 24 ከተባለው የሀገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ እየጠየቁ ነው። የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋር ያላቸውን ቁርኝነት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸውን ሉዓላዊነታቸው ስጋት የሚደንቅ በመሆኑ መጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከኛም በኋላ የሚመጡ ያሏቸውን የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። ይህ ታላቋ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የአገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛንና የሶሪያ ጎላን ተራሮች የሚጨምር ሲሆን በአንዳንድ በኩልም የግብፅን ሲናይና ባህር ገብ አካባቢ እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑ ይነገራል። 2 ዓመት ሊሞላ ከጥቂት ወራት በቀሩትና እስራኤል በጋዛ እያካሄደች ካለው ጦርነት ጋር በተያያዘ ኔታንያሁ ጋዛን ሙሉ ለሙሉ ለመቆጣጠር እቅድ አውጥተው ለተግባራዊነቱ እየሰሩ መሆኑን ባለፈው ሳምንት ይፋ ማድረጋቸው ይታወሳል። በተጨማሪም ባለፉት ወራት በዌስት ባንክ የአይሁድ ሰፈሮች ስፍራዎች እየተስፋፉ መሆናቸውን እየተነገረ ሲሆን የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር ከገቡ አስርታት ተቆጥረዋል። እነዚህ ሁኔታዎች ደግሞ ጠቅላይ ሚኒስትር ኔታንያሁ የታላቋን እስራኤል ራዕይ ቀስ በቀስ እያስፈጸሙ ነው የሚል ስጋት ከመፍጠሩም ባሻገር አረብ ሀገራትን ተቃውሞ እያቀረቡ ነው። የጠቅላይ ሚኒስትሩ ንግግር ተከትሎ የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫ በቀጠናው አለመረጋጋት የሚያባብስና ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያ ጠይቃለች።
የዮርዳኖስ የውጭ ጉዳይ ሚኒስትር ደግሞ የኔታንያሁን ንግግር አደገኛ ጠብ አጫሪ ማባባስ በማለት ለሀገራዊ ሉዓላዊነት ስጋት፣ ለዓለም አቀፍ ሕግና ለተባበሩት መንግስታት ቻርተር የሚጥስ በማለት ተቃውሞውን አሰምቷል። የፍልስጤም አስተዳደር ባለስልጣናት በጠቅላይ ሚኒስትሩ የተሰነዘረውን አስተያየት የፍልስጤማውያን ሕጋዊ መብቶች ችላ የሚልና የቀጠናውን ደህንነትና መረጋጋት የሚያናጋ ጠብ አጫሪነት በማለት ተቃውሞውን አሰምተዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር ግልጽ ዓለም አቀፍ ሕግና ደንቦችን ጥሰትና የዓለም አቀፍ ማህበረሰብን የሚፈታተን ያለው ደግሞ የየመን የውጭ ጉዳይ ሚኒስትር ነው። የኳታር የውጭ ጉዳይ ሚኒስትር የኔታንያሁን አስተያየት የእስራኤል በእብሪት ላይ የተመሰረተ የወረራ ስልት ማራዘሚያ፣ ግጭትና ቀውስን የሚያባብስ እንዲሁም በማናለብኝነት የሀገራትን ሉዓላዊነት እንዲሁም ዓለም አቀፍ ሕግ የሚጥስ ሲሉ ነቅፈውታል። ሚኒስትሩ ኳታር በቀጠናው ፍትሐዊ፣ ሁሉን አቀፍና ዘላቂ ሰላም ለማምጣት የታለሙ ጥረቶችን በሙሉ ድጋፍ እንደምትሰጥ አረጋግጠዋል። የሳውዲ የውጭ ጉዳይ ሚኒስትር በእስራኤል ባለስልጣናት የሚራመዱትን የመስፋፋት ሀሳቦችና ፕሮጀክቶች ውድቅ በማድረግም ወንድም የሆነው የፍልስጤም ሕዝብ በምድራቸው ላይ ነጻና ሉዓላዊ ሀገራቸውን የመመስረት ታሪካዊና ሕጋዊ መብቱን እንደሚደግፍ አረጋግጠዋል። የአረብ ሊግ ባወጣው መግለጫ የእስራኤልን አውዳሚና የመስፋፋት ዝንባሌዎች በማውገዝ ለጋራ የአረብ ብሔራዊ ደህንነት ከባድ አደጋ ሲል አውግዟል። የእስልምና ትብብር ድርጅት OIC ባወጣው መግለጫ ደግሞ የእስራኤል ዓለም አቀፍ ግዴታዎች እንደ ወራሪ ኃይል ለማምለጥ እና የፍልስጤምን ሕዝብ ሕጋዊ መብቶች እየጣሰች ለመቀጠል የሚደረግ ሙከራ ነው ብለዋል። ከነዚህም መካከል በዋነኝነት የራስን እድል በራስ የመወሰንና በ1967 ድንበሮች መሰረት ምስራቅ ኢየሩሳሌም ዋና ከተማቸው አድርገው ገለልተኛ ሀገር የመመስረት መብታቸው ነው ብለዋል። ይህ የቅኝ ግዛት የተስፋፊነት ንግግሮች ለአካባቢው እንዲሁም ለዓለም አቀፋዊ ሰላምና ደህንነት ስጋት የሚፈጥሩ፣ የግጭት አዙሪት እንዲባባስና በአካባቢ ያለውን ግጭት የሚያራዝምና የሚያስፋፋ ንግግር ስለሚያስከትላቸው አደጋዎች ድርጅቱ አስጠንቅቋል። የፍልስጤም ታጣቂ ቡድን ሐማስ የኔታንያሁን አስተያየት ይህ ፋሽስታዊ አካል በሁሉም የአካባቢ ሀገራትና ሕዝቦች ላይ የሚፈጥረውን አደጋና የትኛውንም መንግስት የሚያስተርፈውን የማስፋፊያ እቅዶች በግልጽ ያሳያል ብለዋል። መስከረም 26 2016 ዓ.ም ሐማስ በደቡብ እስራኤል ድንገተኛ ጥቃት ፈጽሞ በርካቶችን ከገደለና 251 ሰዎችን ካገተ ወዲህ እስራኤል ባካሄደችው መጠነ ሰፊ ወታደራዊ ዘመቻና እንደ ሐማስ ጤና ሚኒስቴር መረጃ እስካሁን ድረስ ሴቶችና ህጻናትን ጨምሮ ከ61 ሺህ በላይ ፍልስጤማውያን ተገድለዋል። የዓለም አቀፍ የወንጀለኞች ፍርድ ቤት ባለፈው ህዳር ወር ኔታንያሁና የቀድሞ መከላከያ ሚኒስትሩ ኢዮብ ጋላንት በጋዛ የጦር ወንጀሎችና በሰብአዊ ላይ ወንጀሎችን ፈጽሟል የሚል የእስር ማዘዣ አውጥተዋል። ዜናዎች እነዚህ ነበሩ። እናመሰግናለን።